ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ጌራራ ሄደ። እግዚአብሔር ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ በዚች ምድር ተቀመጥ፣ ካንተ ጋር እሆናለሁ፣ አከብርሃለሁ፣ እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩትንም መሐላ አጸናለሁ፣ ዘርንም እንደ ሰማይ ከዋክብት አበዛለሁ። እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷል። በተኛችሁበት፣ በተቀመጣችሁበት፣ በምትበሉበት፣ በምታገለግሉበት፣ በምትጸልዩበት ስፍራ ላይ እርሱ ክርስቶስ ራሱ ጌታ ይገለጥላችኋል። ችግር ውስጥ ልትሆኑ ትችላላችሁ። በውጣ ውረድ ውስጥ ልትሆኑ ትችላላችሁ። ማዕበል ውስጥ ልትሆኑ ትችላላችሁ። ዛሬ ይሆንባችኋል። ጌታ ይገለጥላችኋል። እኔ ትንቢት ብነግራችሁ የሆነ ነገር ይሳካልሻል፣ ይሆንልሻል ከምል ራሱ ጌታ ቢገለጥልሽ አይሻልም? በኢየሱስ ስም ዛሬ ሆነባችሁ፣ ሆነባችሁ። አንደኛው እኔ በማዝዝህ ወይም በነገርኩ ቦታ ላይ ተቀመጥ። ሁለተኛው ከአንተ ጋር እሆናለሁ። ሶስተኛው ለአባትህ ለአብርሃም የማልኩትን መሐላ ላንተ አጸናለሁ። አራተኛው የምድር አሕዛብ ሁሉ በአንተ ይባረካሉ። የተነገረው የተስፋ ቃል ለምን ለአብርሃም ተነገረ? ዛሬ እግዚአብሔር ይናገራችኋል። እግዚአብሔር ይገለጥላችኋል። ልክ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ የተነገረው ያ የተስፋ ቃል ኪዳን በእያንዳንዳችሁ ላይ በዚህ ምሽት ወደቀ። የቃል ኪዳኔ ጉዳይ አለ ከይስሐቅ ጋር ነው አለ። ስለዚህ እግዚአብሔር እዚህ ጋር መጣን። ዘፍጥረት 26 ላይ ምን አለው? የምድር አሕዛብ ሁሉ በዘርህ ይባረካሉ አለ። ዛሬ በእናንተ የሚባረክ ሰው አለ። በእናንተ ስኬት የሌላ ሰው ስኬትን የምታዩበት ዘመን ነው። በእናንተ ደስታ የሌላ ሰውን ደስታ የምታዩበት ነው። ስኬት በመኖር ውስጥ የምናገኘው ትልቁና ዋነኛ ደስታ ነው። ዛሬ በዚህ ደስታ ትነካላችሁ። ስኬት ማለት በአንቺ ስኬት ጎዳና ውስጥ የሌላ ሰውን ስኬት ማየት ነው። በአንተ የደስታ ጎዳና ውስጥ የሌላ ሰውን ደስታ ማየት መቻል ነው። ስኬት ማለት ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ በዚህ ምድር ላይ አስተምሮናል። በዚች ምድር ላይ ሲመጣ ለብዙሃኖች ራራላቸው፣ መገባቸው። ስኬት ማለት አንቺ አቅም ሲኖርሽ፣ ብር ሲኖርሽ ለሌላ ሰው ማበደር ሳይሆን ያ ሰውዬ እንዲሰራ ማበረታታት፣ መርዳት፣ ማንሳት ያ ስኬት ነው። አንቺ እፎይ ብለሽ ስተኚ ሌላ ሰው እንደኔ ይተኛ ይሆን ብለሽ ማሰብ መቻል ነው። ይህ ቃል ሲሰበክ ከእናንተ የሚጠበቀው activity ነው። እሺ፣ ይስሐቅ ዘርን ዘራ ይላል። የመዝራት ጉዳይ የይስሐቅ እንጂ የእግዚአብሔር ጉዳይ አይደለም። ምንድን ነው? እስኪ ይሳካልኛል በሉ፣ ይሆንልኛል በሉ፣ ተደርጎልኛል በሉ። ሆኖባችኋል። በጤንነት ይሳካላችኋል። በቢዝነሱ ይሳካላችኋል። በሄዳችሁበት ሁሉ ይሳካላችኋል። እኔ አይደለሁም የሚለው Bible ነው። ይሳካላችኋል፣ ይሆንላችኋል፣ ይደረግላችኋል። በኢየሱስ ስም ሆኖባችኋል። ኦሪት ዘፍጥረት ላይ ምዕራፍ 26 ላይ በምድርም ቀድሞ በአብርሃም ዘመን ከሆነው ራብ ላይ ራብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ጌራራ ሄደ። እግዚአብሔር ተገለጠለት። በተኛችሁበት፣ በተቀመጣችሁበት፣ በምትበሉበት፣ በምታገለግሉበት፣ በምትጸልዩበት ስፍራ ላይ እርሱ ክርስቶስ ራሱ ጌታ ይገለጥላችኋል። አሜን አሜን። እግዚአብሔር ተገለጠለት፣ እንዲህም አለው፣ ወደ ግብፅ አትውረድ፣ በዚች ምድር ተቀመጥ፣ ካንተ ጋር እሆናለሁ፣ አከብርሃለሁ፣ እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩትንም መሐላ አጸናለሁ፣ ዘርንም እንደ ሰማይ ከዋክብት አበዛለሁ፣ እነዚህንም ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃሌን ሰምቷልና ይላል። ጌታ እግዚአብሔር ለአብርሃም ልጅ ለይስሐቅ ተገለጠለት። ለአብርሃም እንደተገለጠለት ለእሱም ተገለጠለት። ሲገለጥለት ያለ ምክንያት አይደለም የተገለጠለት። በአብርሃም ዘመን ከነበረው ረሃብ፣ ችግር፣ ፈተና፣ ውጣ ውረድ በጣም እጅግ የባሰ ረሃብ ሆነ። በማን ዘመን? በይስሐቅ ዘመን። ስለዚህ ይስሐቅ እያጉረመረመ ስለነበረ ነው ወደ ግብፅ ልሂድ አልሂድ እያለ የእግዚአብሔርን ድምፅ በሚሰማበት ሰዓት ላይ እግዚአብሔር ራሱ ተገለጠለት። ይስሐቅ ሆይ አለው፣ ወደ ግብፅ አትውረድ አለው፣ አትሂድ አለው፣ እኔ በምልህ ምድር ተቀመጥ እንጂ አለው። ወደ አራት ነገሮች ላሳያችሁ። ዋነኛው ነገር ይስሐቅን አስቀመጠው፣ ስማ አለው። መጀመሪያና ትልቁና ዋነኛ ነገር እኔ በምልህ ስፍራ፣ እኔ በምልህ ቦታ ተቀመጥ እንጂ አለው። እግዚአብሔር እኮ ለይስሐቅ የተገለጠለት ትልቁና ዋነኛ ሚስጥር እኮ በሁለት ሀሳብ ነው። ልሂድ አልሂድ፣ እዙ ጌራራ ልቀመጥ ወይስ ግብፅ ልውረድ? ምክንያቱ ሲባል ረሃብ ሆነ፣ በጣም ችግር ሆነ። አባቱ ወይንም በአብርሃም ዘመን ከነበረው ረሃብ ይልቅ፣ ድርቅ ይልቅ አሁን በይስሐቅ ዘመን የነበረው በለጠ። ግራ ተጋባ። ለአባቴ ለአብርሃም የነገርከው የተስፋ ቃል ኪዳን የታል የሚል ይመስለኛል። ግራ ተጋባው። ና እስኪ ለአባቴ ለአብርሃም የተናገርከው ያ የተስፋ ቃል ኪዳን ለምን ለእኔ አይመጣም እያለ ይስሐቅ በሚያጉረመርምበት ሰዓት ላይ እግዚአብሔር ተገለጠለት። በኢየሱስ ስም በሁሉ ችግር ውስጥ ልትሆኑ ትችላላችሁ። በውጣ ውረድ ውስጥ ልትሆኑ ትችላላችሁ። ማዕበል ውስጥ ልትሆኑ ትችላላችሁ። ዛሬ ይሆንባችኋል። ጌታ ይገለጥላችኋል። እኔ ትንቢት ብነግራችሁ የሆነ ነገር ይሳካልሻል፣ ይሆንልሻል ከምል ራሱ ጌታ ቢገለጥልሽ አይሻልም? በኢየሱስ ስም ዛሬ ሆነባችሁ፣ ሆነባችሁ። አንደኛው እኔ በማዝዝህ ወይም በነገርኩ ቦታ ላይ ተቀመጥ፣ ትእዛዝ ነው። ተቀመጥ። ሁለተኛው ከአንተ ጋር እሆናለሁ። አሜን። ሶስተኛው ለአባትህ ለአብርሃም የማልኩትን መሐላ ላንተ አጸናለሁ። አራተኛው የምድር አህዛብ ሁሉ ነው የሚለው። ለአብርሃም የሰጠሁትን የተስፋ ቃል ኪዳን የማልኩትን መሐላ ለአብርሃም እግዚአብሔር ምን ብሎ ማለ? አብርሃምን ወደ ውጭ ወደ ምድረ በዳ ከወሰደው በኋላ፣ ከቤተሰብ ለይቶ ከወሰደው በኋላ ወደ ላይ እይ አለው፣ ከዋክብትን አሳየው። ወደ ታች እይ አለው፣ የምድር ዳርቻ አሸዋን አየው። በጣም ብዙ ስለነበረ እንዲህ አበዛሃለሁ አለው። ይህ መሐላ ነው። ይኸው በእርግጥ እኔ እግዚአብሔር እግዚአብሔር ነኝ፣ አበዛሃለሁ አለው። አበዛሃለሁ፣ አትፍራ፣ እኔ ላንተ ጋሻ ነኝ፣ እኔ ላንተ መከታ ነኝ። አሜን አሜን። አብርሃም ሆይ የሚረግሙ ይረገማሉ፣ የሚባርኩን ደግሞ እኔ እባርካለሁ እያለ የተስፋ ቃል ኪዳን የሰጠው ያ ታላቅ መሐላ አሁን ይስሐቅ አትደናገጥ፣ አትፍራ፣ እኔ ባንተ ላይ እጀምረዋለሁ አለ፣ አጸነዋለሁ አለ። በኢየሱስ ስም። ይህ ብቻ ሳይሆን አለው እግዚአብሔር ይስሐቅን አለው አሕዛቦች አሉት የምድር አሕዛብ ሁሉ አለው ላንተ የሰጠውን የተስፋ ቃል ኪዳን በስምህ ኃያልነት አለው ይባረካሉ አለው፣ በስምህ ይባረካሉ አለው። ያ ቃል በእያንዳንዳችሁ ላይ ወደቀ። ያ ቃል ወደቀ። ያ ቃል በእኔ ላይ ወደቀ በኢየሱስ ስም። የምድር አሕዛብ ሁሉ በስምህ በአንተ ይባረካሉ። የተነገረው የተስፋ ቃል ለምን ለአብርሃም ተነግሮታል? አሕዛብ የሚባሉት እነማን ናቸው? አንብብልኝ። እነሱ ከየት መጡ? እነሱ እንዴት ተባረኩ? ይሄው ቃል እኮ ነው። እኔ እኮ አይደለሁም። ምን አለው?
ስለ እስማኤልም ሰምቻለሁ።
ስለ እስማኤልም ሰምቻለሁ። ማን ነው? እግዚአብሔር ለአብርሃም እኮ ነው። ምክንያቱም እስማኤል ማለት የአብርሃም ልጅ ነው። ከአጋር የሚወለድ ልጅ ነው። በሌላ አነጋገር አሕዛብ ነው። ኪዳን የለውም። እግዚአብሔር ካልፈለገው ነው የተወለደው። ነገር ግን አብርሃምን ስለሚወደው ዘርን አበዛለሁ ስላለው ብቻ ያ ቃል በእስማኤል ላይ ጀመረ።
እነሆ ባርኬዋለሁ፣ ፍሬያማም አደርገዋለሁ።
እግዚአብሔር እንደዚህ አለ፣ እነሆ ባርኬዋለሁ። አብርሃም ልጄስ እያለ ጸልዮአል እኮ። ልጄስ እስማኤልስ አበዛሃለሁ ብለሃል፣ ባርካለሁ ብለሃል፣ ይህም ከአብራኬ ነው የወጣው ጌታ እግዚአብሔር እያለ የጸለየው ጸሎት አለ። እግዚአብሔር ደግሞ ጸሎቱን መለሰለት። ዛሬ የብዙ ጊዜ ዘመን ጸሎታችሁ በኢየሱስ ስም ይመለሳል። በኢየሱስ ስም ይመለሳል። የእስማኤልን ነገር ሰምቻለሁ አለ። አሁን እግዚአብሔር ለአብርሃም የጥያቄውን መልስ ሲያረጋግጥለት ሰምቻለሁ አለው። የእስማኤልን ነገር ሰምቻለሁ፣ እባርከዋለሁ። ይሄ ብቻ አይደለም፣ ፍሬያማ አደርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆችንም ይወልዳል፣ ታላቅም ሕዝብ እንዲሆን አደርገዋለሁ። እሺ።
ቃል ኪዳኔን ግን በሚመጣው ዓመት በዚህ ጊዜ ሳራ ከምትወልድልህ ከይስሐቅ ጋር አቆመዋለሁ።
ታሻራ ዲያባባ ራዲያባቦሽ ሃሌሉያ። አያችሁ እግዚአብሔር ሲናገር ኪዳኔ ግን አለ ከዚህኛው ጋር ነው አለ። ገና የዛሬ ዓመት ከሚመጣው ከሚወለደው ከይስሐቅ ጋር ነው አለ። ነገር ግን አለው እኔ የተናገርኩት መሐላ አለ። ያንን መሐላ አብርሃም ሆይ እፈጽምልሃለሁ፣ አደርገዋለሁ። ስለ እስማኤል ጸሎትን ሰምቻለሁ። ታላቅ ሕዝብ አደርገዋለሁ፣ አበዛዋለሁ፣ ፍሬያማ አደርገዋለሁ፣ 12ንም ነገድ ይወልዳል አለ። የቃል ኪዳኔ ጉዳይ አለ ከይስሐቅ ጋር ነው አለ። ስለዚህ እግዚአብሔር እዚህ ጋር መጣን። ዘፍጥረት 26 ላይ ምን አለው? የምድር አሕዛብ ሁሉ በዘርህ ይባረካሉ አለ። ዛሬ በእናንተ የሚባረክ ሰው አለ። በእናንተ ስኬት የሌላ ሰው ስኬትን የምታዩበት ዘመን ነው። በእናንተ ደስታ የሌላ ሰውን ደስታ የምታዩበት ነው። አሜን። ዘፍጥረት 26 ላይ ሂድ፣ ቁጥር 12።
ይስሐቅም በዚያች ምድር ዘርን ዘራ።
እግዚአብሔር የተነገረው የተስፋ ቃል አለ። ይስሐቅ ሆይ ወደ ግብፅ እንዳትሄድ እኔ በምልህ ምድር ተቀመጥ። ቤት በጌራራ እዚህ ድርቅ ባለበት፣ ረሃብ ባለበት፣ ችግር ባለበት በዚያችው ሀገር አርፈህ ቁጭ በል ብሎታል። እባርክሃለሁ ብሎታል። ለአባትህ ለአብርሃም የነገርኩት የተስፋ ቃል ኪዳን በአንተ እጀምራለሁ፣ አጸነዋለሁ ብሎታል። ስለዚህ ይስሐቅ በዚያች ምድር ዘርን ዘራ። በየትኛዋ? ጌራራ በምትባል ምድር ላይ ዘርን ዘራ። በዚያች ዓመት ነው የሚለው። በዚያች ምድር በዚያ ዓመት ዘርን ዘራ። በዚያው ዓመት 100 እጥፍ አለ። ነገሩ ሁሉ ተባረከለት ይላል። ዝቅ ብሎ ሲያነባው አዝመራው፣ ሎሚው፣ ፍየል፣ በጉ፣ ከብቱ፣ እንስሳት ሁለመናው 100 እጥፍ ምን ሆነ? ተባረከለት። ዛሬ እግዚአብሔር ይናገራችኋል። እግዚአብሔር ይገለጥላችኋል። ልክ እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ የተነገረው ያ የተስፋ ቃል ኪዳን በእያንዳንዳችሁ ላይ በዚህ ምሽት ወደቀ። በዚህ ምሽት ወደቀ በኢየሱስ ስም። ይስሐቅ ጌራራ በጣም ረሃብ የሆነባት አገር ነች። ድርቅ ተካሂዶባታል። ቀድሞ ከነበረው ረሃብ ይልቅ በዚያ ዘመን በጣም ድርቅ ሆኗል። በጣም ውጣ ውረድ ሆኗል። ጭንቀት ሆኗል። ማዕበል ሆኗል። አገሪቷ ላይ ያሉ ዜጎች በረሃብ አልቀዋል፣ ተጎድተዋል፣ ዳሽቀዋል። ጉልበት የለም፣ አቅም የለም፣ ተስፋ የለም፣ ሙጥጥ ብሏል። ነገር ግን ለዚያች ሀገር እግዚአብሔር ይስሐቅን አስነሳው። አሜን። ይስሐቅን አስነሳው። እውነት ዛሬ ከመካከላችሁ እኮ ለሀገር የሚነሳ ትውልድ አለ። በዚህ ዓመት በጌራራ ላይ 100 እጥፍ እንደተባረከው የጌራራ ሕዝብ፣ አገሪቷ፣ ሕዝቡ ሙሉ 100 እጥፍ ተባረከ። አሜን። በይስሐቅ መባረክ ሕዝቡ ተባረከ። ጌራራ ሁሉ በደስታ ተዋጠ። እንደገና ወደ ቅናት መጡ። ዛሬ ተቃዋሚዎቻችሁ ይወድቃሉ። በቃ ይወድቃሉ። ከምን የተነሳ መሰለ? አንተ ላይ ካለው ክብር የተነሳ፣ አንተ ላይ ካለው ቃል ኪዳን የተነሳ፣ አንተ ላይ ካለው ጸጋ የተነሳ በኢየሱስ ስም ተቃዋሚዎች ይወድቃሉ። ጠላት ይወድቃል። የደጋሚ ስራ ይወድቃል። ምቀኛ ይወድቃል። በኢየሱስ ስም ይወድቃል። ይስሐቅ እግዚአብሔርን በቃ አርፈህ በዛ ቁጭ በል፣ በቃ እኔ እባርክሃለሁ፣ ወደ ስኬት ጎዳና ትሄዳለህ። በአንተ የስኬት ጎዳና ብዙዎች የተራቡት ይጠግባሉ፣ የወደቁት ይነሳሉ። አሜን። ወደ መልካም ወደ በጎ ነገር ይመጣሉ። ስለዚህ አንተ ጌራራ ህዝብን፣ ጌራራ የምትባለው እኮ በጣም ውጣ ውረድ የበዛባት እኮ በጣም ምቀኛ ሰብሳቢ ስለሆነች ነው። እዛው ይስሐቅን ዞር በል ይሉታል እና አቢሜሌክ ተነስቶ ንካው፣ በቃ ተለይተህ ሂድ አሉት። እሱም እሺ ብሎ ከዛችሁ ሳይወጣ በሸለቆ ውስጥ ነው ቁጭ ያለው። በሸለቆ፣ ሸለቆ ማለት እነሱ ሸለቆ ውስጥ ወረወርነው ብለው በጣም ችግር መከራ ውስጥ ወረወርነው ብለው ነው። ነገር ግን በረከቱ እዛ ጋር አለ። አሜን አሜን። ሆነባችሁ። ዛሬ ትልቅ በረከት ሆነ። የይስሐቅ መሳካት ለጌራራ በረከት ሆነ። አሜን። የይስሐቅ መሳካት ለጌራራ ምን ሆነ? በረከት ሆነ። ስኬት ማለት በመኖር ውስጥ የሚገኝ ትልቁና ዋነኛ ደስታ ነው። ስኬት ማለት በመኖር ውስጥ የምናገኘው ክርስቶስን ሁልጊዜ ወደ ክርስቶስ እየተራመድን ክርስቶስን እየመሰልን ወደምንሄደው ጉዞ ያ ትልቁ ደስታችን ነው። ስኬት በመኖር ውስጥ የምናገኘው ትልቁና ዋነኛ ደስታ ነው። ዛሬ በዚህ ደስታ ትነካላችሁ። እስኪ ይሳካልኛል በሉ። ስኬት ማለት በአንቺ ስኬት ጎዳና ውስጥ የሌላ ሰውን ስኬት ማየት ነው። በአንተ የደስታ ጎዳና ውስጥ የሌላ ሰውን ደስታ ማየት መቻል ነው። ስኬት ማለት ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ በዚህ ምድር ላይ አስተምሮናል። በዚች ምድር ላይ ሲመጣ፣ አሜን፣ ለብዙሃኖች ራራላቸው፣ መገባቸው። አሜን። በክርስቶስ ደስታ ውስጥ ክርስቶስ ያያቸዋል። በሱ ደስታ ውስጥ የሌላ ሰውን ደስታ ያያል፣ አልፎ ያያል፣ ትውልድን ያያል። አሜን። ስኬት ማለት አንቺ አቅም ሲኖርሽ፣ ብር ሲኖርሽ ለሌላ ሰው ማበደር ሳይሆን ያ ሰውዬ እንዲሰራ ማበረታታት፣ መርዳት፣ ማንሳት፣ ያ ስኬት ነው። አንቺ እፎይ ብለሽ ስተኚ ሌላ ሰው እንደኔ ይተኛ ይሆን ብለሽ ማሰብ መቻል ነው። ስኬት ማለት በሀብት ላይ ሀብት መደርደር ሳይሆን። ይስሐቅ አልተቃወማቸውም። ወደ ሸለቆ ሂድ ሲሉት እሺ ብሎ ነው የሄደው። እልፍ አለ። መጥተው በዚያ ጉድጓድ ሲቆፍር የኛ ነው አሉት። እሺ ስም እያወጣ እልፍ አለ። በዚያም ሲቆፍር የኛ ነው ንከው አሉት። እረኞች ተጣሉት። እሺ እያለ ሄደ። መጨረሻ ላይ ግን ወደ ትልቁ በረከት ነው የተሄደው። ዛሬ ትልቁ በረከት ያገኛችኋል። አሜን። ትልቁ ምን ብላችሁ የምትጠሩት፣ ልክ እንደ ይስሐቅ ርሆቦት ብላችሁ የምትጠሩት፣ አሜን። ምንጩ ከአለት ላይ ምንጭ እንደፈለቀ፣ የጌራራ ሕዝብን እንደመገበ፣ አሜን አሜን። በይስሐቅ አማካኝነት እግዚአብሔር የጌራራ ሕዝብን እንደመገበ፣ አሜን። ይስሐቅ እኮ አልተቃወመም። ለምን? እኔ ብቻ አላለም እኮ፣ ሙሉ ምድሪቷ ነው የተባረከችው። በኢየሱስ ስም ዛሬ ያ ታላቅ በረከት በሕይወታችሁ ላይ ይመጣል።
ወደ ሁለተኛው ልንገራችሁ። ሰው በራሱ ሐሳብ ሲነዳ፣ ሲሮጥ፣ መከራውን ፍዳውን ሲያይ ከርሞ መጨረሻ ላይ ኢየሱስ ጋር ይመጣል። አቤት ኢየሱስ ቅን አምላክ እኮ ነው። ቸር አምላክ እኮ ነው። መምህሩን ሲቀሰቀሱትና ጭንቀታቸውን አየ። አያችሁ፣ ዞር ዞር፣ ማዕበል ጸጥ በል። የመጣው ማዕበል እኮ አይደለም ጸጥ የሚያሰኝ፣ አይደለም የሆነ ነገር፣ በቃ ከውስጥ ያሉ አሳዎችን ራሱ ወደ ምድረ በዳ መድፋት የሚችል ማዕበል ነበር። With micro second ግን ታላቅ ጸጥታ ሆነ። አሜን። ዛሬ በተለያየ ማዕበል ውስጥ ያላችሁ ሰዎች with micro second በኢየሱስ ስም ጸጥ አለ። ወጀብ ጸጥ አለ። ችግር ጸጥ አለ። መከራ ጸጥ አለ። በኢየሱስ ስም ጸጥ አለ። ይሄ ቃል ሲሰበክ ከእናንተ የሚጠበቀው activity ነው። እሺ፣ activity። ይስሐቅ ዘርን ዘራ ይላል። የመዝራት ጉዳይ የይስሐቅ እንጂ የእግዚአብሔር ጉዳይ አይደለም። እግዚአብሔር እኔ በምልህ ምድር ተቀመጥ በዚሁ በጌራራ ካለው በኋላ፣ ለአብርሃም የነገርኩትን ያንን መሐላ በአንተ ላይ አጸናለሁ ካለው በኋላ፣ ይስሐቅ በዛችው በጌራራ ቁጭ ብሎ እርሻ ነው የጀመረው። በዚህ ነው ምንጭ ማፍለቅ ነው የጀመረው። በዚህኛውም በአራቱም አቅጣጫ መጓዝ ጀመረ። በኢየሱስ ስም ዛሬ ስራ የሌላችሁ ሰዎች ስራ ትጀምራላችሁ። አሜን አሜን። ነገራችሁ ይባረካል። ነገራችሁ ይባረካል። ነገራችሁ ይባረካል በኢየሱስ ስም።